الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? ሰላም ነው፣ አማን ነው፣ ደህና ናችሁ? ሰላማችሁ ይብዛ በያላችሁበት። ሰሞኑን ፕሮግራም እየሰራን ነው። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንም የተወሰነ መልኩም ቢሆን ሰላም አድርጎ ተገናኝተን ወደ ዳዕዋ ፕሮግራማችን ተመልሰን ስራችን እየሰራን እንገኛለን። አልሐምዱሊላህ ረብል ዓለሚን። ለኢን ሸከርቱም ለአዚደነኩም ይላል ረብል ዓለሚን። ካመሰገናችሁ ጨምራችኋለሁ ይለናል። ከአመስጋኞቹ ያድርገን። Okay፣ ዛሬ አንድ ነገር ይዤ መጥቻለሁ። በጣም ገርሞኝ ደስ ብሎኝም ብቻ ለእናንተ ትምህርትም ይሆናል ብዬ ያመጣሁት ነው። የአንዲት እህት comment ነው እንዲሰራ ፕሮግራሙን ያደረገኝ። የበለጠ ስራ እንድሰራም አግዞኛል። ማለት መስራት እንዳለብኝ ወይም ደግሞ በዳዕዋ ስራዬ ላይ መበርተት እንዳለብኝ የበለጠ ያበራታኝ comment ነው። አላህ ጀዛዋን የሚክፈላት፣ የምትፈልገውን ሁሉ አላህ ያሟላላት እንላለን። በዚሁ አጋጣሚ አንድ እህታችን የጻፈችው comment ነው። ትናንትና ባቀረብኩት ፕሮግራም ወይም ደግሞ የትዳር መረጣ ፕሮግራም የመጀመሪያው ፕሮግራም ላይ የቀረበ comment ነው። ከዛ ላይ ሳነብ by the way እኔ comment በጣም ነው የማነበው። Comment ላይ ምን ልነግራችሁ አልችልም። እያንዳንዷ comment አነባታለሁ። Reply የተደራረጉትን ሁሉ እያነበብኩኝ የሚያስቀውን ስቄ like የሚያስፈልገው like ሰጥቼ እወጣለሁ ማለት ነው። እና comment አነባለሁ። በዚሁ አጋጣሚ commenter ኦች ጠቅ ጠቅ አድርጎ። Okay፣ እህታችን አንድ የጻፈችው comment አለ። እሱን ላንብብላችሁ። Comment ኡን ምን ትላለች መሰላችሁ? ያው ቅር እንደማይላት ተስፋ አለኝ። አላስፈቀድኳትም ስሟን። መይሙና እናቴ ናፋቂ ትላለች፣ በዚህ በ account ስሟ ማለት ነው። እሷ ናት የጻፈችው። ትናንትናው ፕሮግራም ላይ ሄዳችሁ ታዩታላችሁ። መይሙና እናቴ ናፋቂ የምትባል እህታችን ነች የጻፈችው። ከዛ ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ ማሻአላህ ጀዛከላህ ኸይር ኡስታዝ፣ በጣም ደስ የሚል ፕሮግራም ነው። ወላሂ ሐቂቃ ኡስታዝ አንተ ምርጥ ሰው ነክ፣ ደግሞም ሰበብ አስባብ እንደምትሆን ተስፋለን ትላለች። ያው እንግዲህ ምርጥ ሰው ነክ የሚል በዚሁ አጋጣሚ አመሰግናለሁ ብያለሁ። ምርጥ ባልሆንም በእሷ እይታ እንግዲህ ምርጥ ብላኛለች። አልሐምዱሊላህ ረብል ዓለሚን ደግ አላህ ያድርገን፣ ምርጥ ያድርገን ሁላችንንም። አላህ እዚህ ደረጃ ለመድረስ ያብቃን። ምርጥ ለመሆን ቀርቶ ደግ ለመሆን ቀርቶ በና ብዙ ግን ምንም የለንም፣ ወላሂ ምንም የለኝም እኔ። ነገር ግን ያው ሰው በሚያየን ሁኔታ ገልጻለች። ጀዛዋን አላህ ይክፈላት። ምክንያቱም እኔ የዛሬ አንድ ዓመት በፊት አንድ ቪዲዮ በትዳር መሃል 8 ጠቃሚ ነገሮች ማለት ባልና ሚስት በሚጣሉ ሰዓት አለመግባባት እንዳይፈጠር በቤት ውስጥ 8 ነገሮች ማድረግ የሌለብን የሚል ፕሮግራም የሰራሁት ነበረ። የመጀመሪያ አካባቢ ወደ 200 ምናምን ሺህ view ያለው ነው። በዛ ፕሮግራም ላይ ባስተማርከው መሰረት እኔ ገብቼ comment ላይ አላህ ሷሊህ አድርጎ ሷሊህ የሆነ ትዳር ይወፍቀን ብዬ በጻፍኩት comment ላይ ሐላሌን አግኝቻለሁ። ወላሂ ኡስታዝ ሁልጊዜም ኸይር ስራ ላይ የቆመ ሰው ሁሌም ለጥሩ ነገር ሰበብ አላህ ሰበብ ነው አለች። አላህ ረጅም ዕድሜ ከጤና ጋር ይስጥልኝ ኡስታዝ ትላለች እህታችን። እንግዲህ አሚን ብያለሁ ለዱዓሽ። የኔ ኸይር ስራ የማንም ኸይር ስራ አይደለም፣ ለኸይር ስራ ያበቃሽ አንቺ ኸይረኛ መሆንሽ ነው። በዚሁ አጋጣሚ የማበስርሽ ነገር ማለት ነው። እንግዲህ አንዲት እህታችን comment ብቻ በመጻፍ ምርጥ ባል አግኝታለች ማለት ነው። ሐቂቃው እንደዚህ ነው፣ ጀነትም እንደዚሁ ነው። ከዚህ ጋር ተያይዞ ማነሳላችሁ ነገር እህቶቼ፣ ወንድሞቼ የምንውልበትን ነገር እናስተካክል። አባቶቻችን አዋዋልህን አሳምር ይላሉ። አዋዋልህን አሳምር። ኸይር ቦታ የምንል ከሆነ የዱንያም የአኺራም ጥቅም ነው የምንከስበው። አስባችሁታል? Comment ስትጽፉ በ comment ምክንያት ባል አገኛለሁ ብሎ የሚያስብ ሰው አለ? ወይም በ comment ምክንያት ሚስት አገኛለሁ ብሎ ያሰበ ሰው አለ? ወይም በ comment ምክንያት ጀነት አገኛለሁ ብሎ ያሰበ ሰው አለ? አስባችሁ ከሆነ መልካም ቀጥሉበት። ያላሰባችሁ ግን እሰቡ። ከዚህ በኋላ ይቺ እህታችን አላህ ሷሊህ እኛን ሷሊህ አድርጎ ሷሊህ የሆነ ባል ይስጠን በማለቷ የምትወደውን የምታፈቅረውን ባል አግኝታለች። እዚህ comment ቷ የሚያስረዳው ምርጥ ባል እንዳገኘች። አላህ ፍቅራቸውን ይጨምርላቸው፣ ልጆችን ይስጣቸው፣ ይደራርብባቸው፣ ፍቅሩን ፍቅሩን ብለናል። እሺ ዱዓ አድርጉላቸው። በዚሁ አጋጣሚ ኸይር ስራ ሰራች፣ ኸይር ዳዕዋ አዳመጠች፣ እታች ላይ ዱዓዋን አስቀመጠች። እኛን ሷሊህ አድርጎ ሷሊህ የሆነ ወንድ ይስጠን። አያችሁት አይደል? መደረግ ያለበት ይሄ ነው። እህቶች የምመክራችሁ ነገር፣ ወንድሞችም እንደዚሁ የስልክ ኒካህ የምናምን እያላችሁ ዝባዝንኬ ከምትጽፉ አላህ ኸይሩን ይምረጥላቸው። ዘዋጁንም የፈለገ ሰው አላህ ይወፍቀው፣ ጀነትን የፈለገ ሰው አላህ ይወፍቀው ብላችሁ ብትጽፉ ኸይር ሰራችሁ ማለት ነው። ቢያንስ በውስጣችሁ ያለውን ሸር ሸሽጋችሁታል፣ ኸይር ነገር የሚወጣል ማለት ነው። መጥፎ ነገር ከምንጽፍ ሰው ከምንተች እንትና ኢኽዋን፣ እንትና ሰለፊ፣ እንትና ምናምን እያልን እኛ ገና ምንም የማናውቀው ሰዎች ዝም ብለን ማንም ከምንተች መልካም ነገር እንጻፍ። ገብቷችኋል? መልካም ነገር ከታይ እንጻፈች። ከየቶች ይቺ ነች። አዋዋልህን አሳምር ይላሉ አባቶቻችን። መቼም እንግዲህ تموتون كما تعيشون ይላሉ ዑለማ። تموتون كما تعيشون፣ አሟሟታችሁ እንዳኗኗራችሁ ነው ይላሉ። አያችሁት አይደል? ባል የምታገኘው በምትውይበት አቅም ልክ ነው። መጥፎ ስራ ላይ የምትውይ ከሆነ የምታገኘው ባል መጥፎ ነው። ወንዶች አላህን አይፈሩም፣ ዛሊሞች ናቸው፣ ፈቱን፣ አወጡን፣ አወረዱን ከምትይ መጀመሪያ አንቺ መልካም ሁኚ። الطيبات للطيبين፣ መልካም ለመልካም ነው። والطيبون للطيبات፣ መልካሞቹ ወንዶችም ለመልካሞቹ ሴቶች ናቸው። አበደን ረበል ዓለሚን ሰውን አይከዳም። ረበል ዓለሚን ያንቺን አጅር አያሳጣም። ብዙ ጊዜ የምታዘበው ሴቶች ሮሮ ያቀርባሉ፣ ወንዶች ካዳናቸው ምናምን ላ ሁኖ አይደለም። ራሳችንን እንፈትሽ። ይህን የምትወቅስ ሴት ራሷ ራሱ ችግር አለባት። ወንድ መጥፎ የለም ማለት አይደለም። ወንድም መጥፎ አለ፣ ሴትም መጥፎ አለ። ስንት ሴቶች አሉ ሰውን የሚያቃጥሉ፣ ቅጥል የሚያደርጉ፣ ዱንያን የሚያስጠሉ ሴቶች አሉ። ብዙ አይተናል። ብዙ ጓደኞቻችን አይተናል። ወንዶች በተፈጥሯቸው ብዙ አይናገሩም ይሄን ነገር። ሴቶች ለቅሶ ላይ ትንሽ በርታ ስለሚሉ comment ላይ ምናምን ይላሉ። Prank ላይ ውለሽ መልካም ባል አገኛለሁ ብለሽ አትሰቢ። የተገላለጡ ሴቶችን ሲሳሳሙ በማየትሽ መልካም ባል አገኛለሁ ብለሽ አትሰቢ። እምታጭጂው የዘራሽውን ነው። ገብስ ዘርተሽ ጤፍ ለማጨድ አትሰቢ። ወንድሜም እንደዛው ገብስ ዘርተህ ጤፍ ለማጨድ አትሰብ፣ ሊሆን አይችልም። በቆሎ ዘርተህ ስንዴ ለማጨድ አትሰብ፣ አይሆንም። በቆሎህ ነው የምታገኘው። Prank ላይ አፍጥጣ የዋለች ሴት አይኗንም አሟት ራሷን ደንግዛ ደብሯት ምናምን ነው የምትወጣው። የምታገኘውን ባል እዛው prank የሚውል ሰው ነው። ፊኒያ መጨረሻ ላይ ይፈታሉ። ከዛም በኋላ ወንዶች አራዊት ናቸው፣ ወንዶች ምናምን ወቀሳ። ወንዱም እንደዛው ሴቶች ሌቦች ናቸው፣ እንደዚህ ናቸው። ላ አዋልህን አሳምር አባዬ። የመጀመሪያ የምትውልበትን አስተካክል። አንተ ስትስተካከል ረበል ዓለሚን መጥፎ ሰው አይሰጥም፣ የተስተካከለ ሰው ነው የሚሰጥሽ የሚሰጥህ። تموتون كما تعيشون፣ አሟሟታችንም እንዲሁ ነው። አሁን ይቺ እህታችን በመልካም ስራ ላይ ነው ያለችው። ምናልባትም በዛች ሰዓት ወደ አኼራ ብትሆን ኖሮ ረበል ዓለሚን በዚች ሰበብ ጀነት ሊያስገባት ይችል ይሆናል። የምናውቀው ነገር የለም። አይደለም ባል ጀነትን ይሰጣል ማለት ነው ረበል ዓለሚን። ሌላው ማንም ሰው ማወቅ ያለበት ነገር ተንኮል ከምትጽፉ መልካም ነገርን መጻፍ ልመዱ። እህቶች፣ ወንድሞች፣ ተንኮል አንጻፍ፣ መልካም ነገርን እንጻፍ። ኸይርን ዱዓ ጻፉ፣ ሁሌ ዱዓ ጻፉ። ወላሂ አትጎዱም፣ ምንም አንጎዳም። አያችሁት አይደል? ምንም አንጎዳም። ዱዓ እንጻፍ። አስረድተናቸው አብራርተንላቸው ደጋግመን ብዙ ነገር አውርተን የሚደጋግሙ ሰዎች አሉ። ኧረ እንዴት ብሎ፣ ኧረ እንዴት ብሎ፣ አንተ እንዴት ብለህ ተፈጠርክ? ግራ እኮ ነው የሚያጋባ። የሰውን አፈጣጠር እንዴት ነው ብላችሁ ባታውቁ ኑሮ፣ ከዚህ በፊት ረበል ዓለሚን ባይነግረን ኑሮ እንዴት ግራ ነው እንዴት ሆኖ ነው ሊፈጠር የሚችለው? አይኑ እንዲህ አድርጎ አፍንጫው እንደዛ ረበል ዓለሚን ኩን ፈየኩን ነው የሚለው። ችግር የለም። አያችሁት አይደል? አንዱን ከአሜሪካ አንዱን ከኢትዮጵያ ያጋባ ይል እንደ ረበል ዓለሚን እንኳን ኢትዮጵያ ያለችን ምንድን ነው ግራ የሚያጋባችሁ ነገር? ኩን ፈየኩን ነው የሚለው ከፈለገ። አንዳንድ እህቶች ደግሞ እዚህ ላይ ምን ይላሉ መሰላችሁ? ትዳር ከአላህ ነው። አዎ ከአላህ ነው፣ ትክክል። እስኪ ቤትሽን ዘግተሽ ቆልፈሽ ቁጭ በይና ከአላህ ነው በይ፣ ታረጃታለሽ። አይገኝም ባል፣ ወላሂ እውነቴን ነው። አላህ ሱብሓነሁ ወተዓላ ከሰማይ ላይ ወርቅን አያርከፈክፍም። እንድንሰራ ታዘናል። ሰበብ ማድረስ አለብን። ከዛም በኋላ ወርቁን በረካ ያደርግልሃል። ይሄ ነው ትዳር ከአላህ ነው እያልሽ ኒቃብሽን ልበሺ፣ ቁርአንሽን የቀራሽ ሐዲስን እያነበብሽ ቁጭ ቤት ውስጥ ዘግተሽ ባል አታገኛትም። ዒባዳሽን ያደረግሽ ጀነት ታገኛለሽ ኢንሻአላህ። ባል ግን አይገኝም። ሰበብ አልተደረሰማ። ይሄ ነው አሁን ሰበብ ማድረስ አለብን። ሰበብ የማያደርጉ ሰዎች የዋሆች ናቸው። ዝም ብሎ አተወኩል ቢላ ሰበብ ተዋኩል ይሉታል። ተዋኩል በአላህ ሱብሓነሁ ወተዓላ ሰበብ ሳያደርሱ መመካት ይሄ ተዋኩል መሸንገል ይባላል። ራስን ማታለል ማለት ነው። ተወኩል አላህ ሱብሓነሁ ወተዓላ በሱ እንድንመካ ሲያዘን ሰበብንም እንድናደርስ አዞናል። አያችሁ ታዲያ comment በመጻፍ ባል ታገኛለህ። ይቺ comment መጻፍሽ የአንቺ ባል መገኛ ሰበብ እንደሆነች ረበል ዓለሚን ጽፏታል። እህቶች ባል ፈልግልን ብለው ወይም ደግሞ የሆነ ነገር criteria ጽፈው ሲሰጡኝ ለኔ ረበል ዓለሚን በዚች comment ወይም ደግሞ በዚች ጽሁፋ እኔ በማቀርባት ቪዲዮ ባል እንደምታገኝ ከመፈጠሯ በፊት ጽፎላታል። ግራ አትጋቡ ማለት ነው።
ረበል ዓለሚን የሚቸግረው ነገር እንደ እኔና እንዳንተ የሚደናገር ፈጣሪ የለንም። እኔና እናንተ ድንግሮች ነን አይደል? ግራ ይገባናል። እንዴት ሆነ፣ እንዴት እንብላ፣ እንዴት እንገናኝ፣ በምን ልናገኛቸው እንላለን። ላ ረበል ዓለሚን ኩን ፈየኩን ሁን ነው የሚለው ይሆናል። በቃ አያችሁት አይደል? ይሄ ነው። በዚህ እመኑ። መጀመሪያ ወንድሞች እህቶቼ፣ ቀዷና ቀድር እናምናለን እንላለን። አንዱን ይዘን አንዱን አናንጠልጥል ማለት ነው። ጌታችን አላሁ ሱብሓነሁ ወተዓላ የሚቸግረው ነገር የለም። ዱዓ አድርጉ ነው የምላችሁ። Comment ም ስጽፉ ጥሩ ነገር ጻፉ፣ መጥፎ ነገር ተውት። ወላሂ አይጠቅማችሁም። እያንዳንዷ ነገር ማወቅ ያለባችሁ አላህ ሱብሓነሁ ወተዓላ ይጠይቀናል። እጃችን፣ እግራችን፣ አይናችን የሰራናት ስራ ሁሉ በሙሉ ተጠያቂ ናት ማለት ነው። በእያንዳንዱ አካላችን ሶስተኛ point፣ በሁሉም አካላችን ኸይር እንስራ የሚል ነው። በአይናችን ኸይር ነገር እንመልከት። Prank አትዩ። Prank አይተሽ ዱንያ አኸራ ያምራል ብለሽ የምታስቢ ሴት ወላሂ ተሳስተሻል። ዱንያሽም አኸራሽም ይጠፋል። ወንዶቹም እንደዛው የተገላለጡ ሴቶችን እነዚህ ኩፋሮችን ወጥተው ፍቅረኛ በሚዲያ ላይ ወጥቶ ጋዜጠኛ ተብሎ ፍቅረኛ አለሽ የለሽም ምን ማለት ነው? ዚና ትሰራለሽ አሰሪም ማለት ነው ጥያቄ አለኝ። አዎ እሰራለሁ። በፍቅር ላይ 2 ዓመት ቆየን ምን ማለት ነው? አላህን እንፍራ ወንድሞች እህቶች። እነዛን አቱ የእናንተ ቁድዋዎች አይደሉም። የእናንተ ቁድዋዎቻችሁ ዑለማዎቻችሁ ናቸው ሊሆኑ የሚችሉት ማለት ነው። አሁን ላይ ዑለሞችን ስትከታተሉ የትዳር ሁኔታን ሲያስረዷችሁ ተከታተሉ። ያ ነው ለእናንተ ቁድዋ ሊሆናችሁ የሚችለው። ምክንያቱም ዑለሞቹ የሚያወሩት የማንን ነው? የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ነው የሚያወሩላችሁ። የሰሓቦቹን የህይወት ታሪክ ነው የሚያወሩላችሁ። ትዳራቸው መልካም የሆኑ ሰዎች እንዴት ትዳራቸው እንዴት ጣመላቸው ያንን ነው የሚያወሩት። ያንን ስትከታተሉ ዱንያ አኸራም ነጃ ይወጣል። Prank ቦታ ሄደሽ ስትጃጃይ ከንፈርሽ እንዲህ እያልሽ መዋል ነው፣ ምንም ትርጉም የለም። አንተም እንደዛው፣ ሁለታችንም prank በማየት ነጃ አይወጣም፣ ወንጀል መከሰብ እንጂ። ስለዚህ ኸይር ቦታ እንዋል፣ እዳዕዋ ቦታዎች ላይ እንዋል። ኸይር የሚሰሩ ወንድሞችን እህቶችን እናግዛቸው። ማገዝ ባንችል አናሰናክላቸው፣ ዝም እንበል። ዝም አይነቅዝም ይላሉ የሀገራችን ሰዎች። ገብቷችኋል? ዝም አይነቅዝም። በቃ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በመጨረሻው ቀንና በአላህ ሱብሓነሁ ወተዓላ ያመነ ሰው ፈልየቁል ኸይር ፈልየቁል ኸይረን፣ መልካም ነገርን ይናገር፣ አው ሊየስሙት ወይም ዝም ይበል። ኢንተሃ። እናንተ ግራ ስለገባችሁ ብቻ አትጻፉ። አንቺ ባልሽ ስለፈታሽ ብቻ ያንቺን ባል መጥፎነት በሌላ ወንድ አትለኪው። መጥፎ እሱ ነው ኸላስ። ሌሎች መልኮች ሸበላ ወንዶች ግን አሉ ነው። እና በዚህ መልኩ እንረዳ ወንድሜ። የፈታሽው ባል ደግሞ መጥፎ ነው አይደለ? አላህ ሱብሓነሁ ወተዓላ ለአንቺ ኸይር አስቦልሽ መሆኑን ምሰቢ፣ የተሻለ ሊሰጥሽ ነው። በዛ ተፋዑል እናድርግ። ለዓለሁ ኸይር፣ ይሄ ሰውዬ ለአንቺ ጠቃሚ መሆኑን አላወቀም አላህ ሱብሓነሁ ወተዓላ። ወደዛ ለለሽ አልሐምዱሊላህ በይና ሌላ ነሲብሽን ፈልጊ። ያኛው ፈታሽ አገባብኝ ወጥቶ ወርዶ እያላችሁ አትንጫጩ። እውነቴን ነው፣ አይጠቅምም። ራስሽን ነው የምትወጂው። ፀጉርሽ ይመለጣል፣ ፊትሽ ይበልዛል። ምንም አይጠቅምም። እህቶቼ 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 የምለው ብዙ ጊዜ ትንሽ ይሄ አይነት ወሬ የሚበዛው ሴቶች ጋር ስለሆነ ነው። ወንዶች ከበደለም በደለ ይዞ ነው የሚጠፋው። ወሬ ብዙ የለም ሐቂቃውን ስንመለከት ማለት ነው። ስለዚህ እህቶቼ comment ጻፉ። ይቺ እህታችን መይሙና comment ጽፋ ሸበላ ወንድ አግኝታለች፣ ባል አግኝታለች። Comment ነው የጻፈችው እኮ። ምንድን ነው ያለችው? አላህ እኛንም ሷሊህ አድርጎ ሷሊሁን ባል ይወፍቀን። አለቀ። ይችን comment አይቶ እኔ ያለውን እንጋባ ምናምን፣ ከዛ በኋላ ጅንጀና ተጀማመሩ። ኸላስ ስልክ ተለዋወጡ፣ ወደ ትዳር ተቀየረ ቶሎ ብሎ ማለት ነው። ይሄ ነው ያለው ነገር። ኸይር ቦታ ስንውል ነው የሚገኘው። ሙዚቃ አለበት ቦታ ላይ እኛንም ሷሊህ አድርገን አንተ ሷሊህ ና ብትይ ማን ይሰማሻል? ሙዚቃ የሚሰማው እዛ ካፊር ነው። እዛ እኛ ሙስሊም ሆኖ ሙዚቃ የሚሰማ የለንም፣ ባለጌ ወንድ ካልሆነ በስተቀር ማለት ነው። ስለዚህ ወንድሞቼ እህቶቼ አላህን እንፍራ ማለት ነው። አልጀዛኡ ሚን ጂንሲል ዐመል ይላሉ። የምናገኘው ውጤት የምናገኘው ነቲጃ በሰራነው ስራ ልክ ነው። መጥፎ ቦታ ላይ ውለን ኸይር ነገር አንጠብቅ። መጀመሪያ እኛ ራሳችን መጥፎ ቦታ ነው አይዋልነው። ኸይር ቦታ ከዋልን ግን ዱዓችን ተቀባይነት አለው። ዱዓ ስናደርግ ረበል ዓለሚን ይሰማናል። እና እንደው በ comment ም ኸይር ስሩበት። በዚህ በእጃችሁ በጣታችሁ በምትጽፉት በተማራችሁት ቋንቋ ኸይር ስሩበት። አላህ ሱብሓነሁ ወተዓላ ያችን ኸይር ብቻ አይቶ ለእናንተ መልካም ነገር ይወፍቃል። እድሜ ልኳን ዚና የሰራች ሴት እድሜ ልኳን ዚና ሰርታ አንዲትን ድመት ወይም ደግሞ ውሻ በጫማዋ አጠጥታ ጀነት የገባች ሴት እኮ በታሪክ ተነግሮናል። ስለዚህ በምንኛዋ ስራ ኸይር እንደምናገኝ አናውቅም። በምጽፋት comment እሳት ልትገባ ትችላለህ። በምጽፊያት comment ጀነት ልትገቢ ትችላለሽ።
ገባችሁ? አይዋ፣ የምንናገራትም የምንጽፋትም ኸይር ትሁን። ለሌላውም ሸራችንን አናውጣው። ሚዲያ ላይ ሸራችንን ይዘን አንውጣ። በፈጠራችሁ እንደ ወንድሞች እህቶች ታገሱ። በፈጠራችሁ ሸር ስለዋጣን የምንጠቀመው የለም። ወንዶችን ስላማን የምንጠቀመው ነገር የለም። ሴቶችን ስላማን የምንጠቀመው ነገር የለም። ለሰዎች ኸይር እንሰብላቸው። እንደውም ማናስብላቸው ከሆነ ዝም እንበል ነው። ልክ እንደዚች እንደ እህታችን ኸይር ነገር ጻፉ። ዱንያ አኸራችሁንም ረበል ዓለሚን ያሳምረዋል፣ ያሳምርልናል። ይችን መልእክት ላስተላልፍላችሁ ብዬ ነው ወንድሞቼ እህቶቼ። አላህ ሱብሓነሁ ወተዓላ እኔንም እናንተንም መልካሙን ነገር ይወፍቀን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።